ግን ምን ዋጋ አለው? እሷ ተመልሳ ወደ የነበረችበት ክርስትና ሃይማኖት ተመልሳለች። እውነቴን ነው የምላችሁ። ታዲያ ይሄ ጸጸት መቼ ስለቃችኋል? በእናንተ ምክንያት መልሳ
የለጠፋችሁት ልጆች አንሱ። እኔ እርዳታ ማይሻሊ እርዳታ አያስፈልገኝም። የሚረዳ ብዙ ወገኖቻችን አሉ። አታስመስሉ፣ ምድር አስመሳይ ሁላ ማለት ነው። የሚረዳ ሰው ከፈለጋችሁ በተፈናቃይ በየትም አካባቢ ተፈናቃይ ሞልቷል። እነሱን እርዱ ማለት ነው። እኔ ብረዱ ምንም ጥቅም ስለማታገኙ፣ ከፈጣሪያችሁ ምንም ነገር ስለማታገኙ፣ እነዛን ብትረዱ ግን ከፈጣሪያችሁ ትርፍ ታገኙበታላችሁ። እነዛን እርዱሽ። ሁለተኛ ደግሞ የሸዋ ፋኖ የምትባዩ ልጅ ማለት ነው፣ የለጠፍሽውን ፎቶ ደርሶኛል። እሺ እናቱ፣ ስለ እኔ ህይወት አጠቃላይ አይመለከትሽ። ምንም የሚመለከትሽ ነገር የለም። ህይወቴ የራሴ ነው፣ ማንነቴ የራሴ ነው። እንደ እኔ ደግሞ ጀግና ከሆንሽ ታማኝ ሆኜ ማለት ነው። እኔ በጀግንነቴ ነው ዛሬ ወጥቶ የመሰከረልኝ ያለቀሰልኝ። ገባሽ? ጀግና ስለሆንኩ ነው። ለምን እንደሆነ ታውቂያለሽ? ታሪኩ ብዙ ነው። የመቼ ታሪክም እንደሆነ አታቂም። ታሪኩን እንግዲህ እዛ ሂዱና comment ላይ አለቅላቂ አይደላችሁ ጨርስልን በሉትና እውነቱን ያውራ ማለት ነው። እዚህ ውስጥ ደግሞ ሰየው በጣም ውሸት ጨምሮ ነው ያወራው። ገባችሁ? እኔ የእውነት ነው የምላችሁ፣ share አድርጉለትና live ላይ ይምጣና ያውራይ ማለት ነው። እውነቱን ከሆነ እዚህ እንደ ላይ አለቅላቂ አይደላችሁ ጨርስልን በሉትና እውነቱን ያውራ ማለት ነው። እዚህ ውስጥ ደግሞ ሰየው በጣም ውሸት ጨምሮ ነው ያወራው። ገባችሁ? እኔ የእውነት ነው የምላችሁ፣ share አድርጉለትና live ላይ ይምጣና ያውራይ ማለት ነው። እውነቱን ከሆነ እዚህ እንደዚህ ቁርአን ይዞ ማለት ነው። እኔም በማምንበት ነገር እዢ እሱም ይዞ ማለት ነው። እውነት እውነት እናወራለን። እኔ ሲጀመር ቤተሰቦቼ ሲያሳድጉኝ የእውነት ውሸት የሚባል ነገር አይታወቅም እኛ ቤት። አንድ ሰው ደግሞ በአይናችሁ ሳታዩ ሰው ስላወራ ብቻ ውሳኔ አትወስኑ የሚባል ነገር አድጌበታለሁ። የቤተሰቦች ኃላፊ ነው። ያንን ነገር ደግሞ ተግባር አድርገዋለሁ። አይኔ እስካላየ ድረስ አላምንም ብያለሁ። ስለዚህ በአይኔ ሳይ ያደረኩትን እርምጃ አብሮኝ ያለ ሰውና ቤተሰቦቹ ያውቃሉ። ዛሬ ሰኢድ YouTuber መለቃቀሚያ፣ YouTuber መለመኛ፣ መሸቀጫ መስሎት ስለለጠፈ እውነት እንዳይመስላችሁ ብዙ ታሪክ አለ ማለት ነው። እኔ የሰኢድን ላውራ ብል ማለት ነው በጣም በጣም ብዙ ነው። ሰኢድ እኔ በዛ ሰዓት ማለት ነው እንደ እህት ሁኜ ማለት ነው እንደ እህት ሁኜ ይካ ስታወርድ ነግሬሃለሁ። ሰኢድ እችን ልጅ የምትወዳት የምታፈቅራት ከሆነ ይካ ሰራት ነው ያልኩ እንጂ ሌላ ነገር በፍጹም አልተናገርኩም። ዛሬ ቁርአን መታ አውራ ብትባል ራሱ ደፍረት ታወራዋለክ። ለምን ምን እንዳልኩ ስለምታውቀው ማለት ነው። ግን አየክ አባት ተብሎ የማይጠራ ልጅ ደቀልክ ማለት ነው። ነግሬህ ነበር በሰዓቱ። ለምን እንደነገርኩህ ታውቃለህ? የእሷ አክስት አውርታኝ ነበር። ምንጥዋ ናት፣ በጣም የዋህ በጣም ሚስኪን ማለት ነው። ነይ እኔ ጋ ኑሪ፣ ስለ አንቺ ምንነት ሰምቻለሁ፣ ስለ አንቺ ምንነት ተነግሮኛል ብላ አልቅሳ የለመነችኝ አክስቷ ነበረች። እና ልጅቷን ደግሞ አውርተናል። ብቻዬን አይደለም ያወራ ነው፣ ከእህት ጋ ነው፣ በ group ነው ያወራ ነው፣ በ group ነው ያወራ ነው። ምንድን ነው ችግርሽ ብላ እንደውም እህት ናት ያፋጠጠቻት። እኔ ብዙም አላፋጠጥኳትም። ምክንያቱም እኔ የምፈልገው እውነቱን በአይኔ ማየት ነው። አይቻለሁ፣ በቃ አለቀ። እዛ ላይ ጨርሻለሁ ሁሉን ነገር ማለት ነው። ስለዚህ ለምንድን ነው ስትባል 5000 ሪያል ሚስት የለኝም ብሎ ወስዶብኛል ነው ያለችው። አንተ ሌባ ለምን ታስመስላለህ? እውነቱን ላውጣው ካልኩ ማለት ነው በጣም ብዙ ታሪክ ይወጣል። ስለዚህ የ YouTuber ልመና ይቅርብክ፣ አርፈህ ተቀመጥ ማለት ነው። አርፈህ ተቀመጥ። አርፎ መቀመጥ ስለሚያዋጣ የዛሬ ስንት ዓመት ታሪክ አንጥተህ አለፍልፍ ማለት ነው። እንደዛ ከሆነ እህቴን ያልኳትኝ ዛሬም ዘኪያስ የምትባል ልጅ ናት። ሳውዲ አረቢያ ነበር የምትኖረው። ከሳውዲ አረቢያ ተይዛ ደቅላ ከሱ ደቅላ አብረው ተያዙ ማለት ነው። አብረው ተይዘው እሷ ልጇን ወልዳ ወደ ዱባይ ገብታለች። እዙ ሳውዲ አረቢያ ተመልሶ መጣ ማለት ነው። ተመልሶ ሲመጣ እንደውም ደውላ ምንድን ነው ያለችኝ? መጣልሽ ተቀበዩ ነው ያለችኝ። አዎ እቀበለዋለሁ አልኳት። ተቀብዬ እቀበልሃለሁ ብዬ ግን ባህል ላይ ነው የተውኩ። አየህ ጀግና ሴት ማለት እንዲህ ነው ማለት ነው። አንድ ሴት የሰበርከውን ልብ መልሳ ትጠግናለች ማለት ሙስተሂል የማይመስል ነገር ነው። ብዙ ታሪክ አለ እናውራው ካል ብዙ ነገር አለ ማለት ነው። ሰይድ አርፈህ ተቀመጥ። ስለዚህ ማለት ነው እሷን ደግሞ 5000 ሪያሌን ይብን ራሴን አጠፋለሁ ነው ያለችው።
እኔ እሱ ጋር ካልኖርኩኝ ራሴን አጠፋለሁ። ወንድሟ እንኳን ይህ ከይሰርሽ ግን ባል አይሆንሽም ሲላት እኮ ምንድን ነው ያለችው? ለምን ካላሰርካትም በሰዓቱ የ4 ወር እርጉዝ ስትሆን ካሰርኩ አልኩ። ለሰው ይምሰል አይደለም። አንተ ከሰው ከምትደበቅ ከጌታ ከፈጠረ ጌታ አትደበቅም። አይገርምም? ዛሬ ግን ማለት ነው ታፍርበታለህ። አባት የማይልሽ ወለድከ ማለት ነው። ምክንያቱም አንተ ልጅ የብትለው ቁርአን ላይ ግን ምን አለ መሰለህ፣ በዝሙት የተወለደ ልጅ በአባቱ አይጠራም። ይብን በእናቱ እንዲጠራ ነው የሚፈቅደው ማለት ነው። ይብን ማለት ነው። እኔ ግን አልሐምዱሊላህ በአባቱ የሚጠራ ልጅ ወለድኩኝ ማለት ነው። ዛሬ አባቱ አይረዳውም እንዲህ ነው እንዲህ ነው ልትል ትችላለህ። ግን 100% ከጌታዬ ተጠብቄ ማለት ነው በአባቱ መጥራት የምችል ልጅ አለኝ ማለት ነው። ስለዚህ ፍታኝ፣ ተፋታኝ። ስለ እኔ ስም አታንሳ። ስለ እኔ ስም ማለት ስለ አንተ ላውራ ካልኩ ማለት ነው ብዙ ታሪክ አለ። እኔ በህይወቴ ከልጅ አባት ከአንተ ያሳለፍኩትን ታሪክ ባወራው ማለት ነው የእውነት ማለት ነው ሁለታችሁን ፈጣሪ የስራችሁን ይስጣችሁ ብዬ ነው የሄድኩት። በሃይማኖት አትሸፋፉ። ሃይማኖት እዚህ ውስጥ ምንም
በፊት ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለው ተረትና ምሳሌ አሁን ነው ማለት ነው። እንግዲህ ሰኢድ ወንድማችን የሚስቱ ጉዳይ ከኔ ጋር direct እንደተለያየች ሃይማኖቷን ቀይራለች፣ ወደ በፊቱ ወደ ነበረችበት ሃይማኖቷ ተመልሳለች። ቀጥታ ተደዋውለን ነገረችኝ እያለ ነው ማለት ነው። እንግዲህ ወንድማችን በመጀመሪያ ለፍቅር ተብሎ ሃይማኖት አይቀየርም። እንዲሁም ደግሞ ለትዳር ተብሎ ሃይማኖት አይቀየርም። እላ አምነንበት ፈቅደን ወደን አምነን እንድናለን ብለን ካልሆነ በስተቀር ማለት ነው። ምክንያቱም ፍቅር ሲያልቅ ወደ ሃይማኖቷ እንደምትሄድ የተረጋገጠ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንግዲህ የሰሞኑን የሰኢድ እና የባልተቤቱ ማለት ነው የድሮ ሚስቱ ያሉበት ሁኔታ ሁሉንም እያሳየኋችሁ እያቀረብኩላችሁ ይገኛል ማለት ነው። በመጀመሪያ ወንድማችን ሰኢድ ይቅርታ ትልቅነት ነው። ሰው ሆኖ የማይሳሳት የለም። ሰው ፍጹም አይደለም። ማንኛውም ሰው ይሳሳታል። ነገር ግን ከስህተቱ ተምሮ ወደ ጌታ ወደ አላህ ተመልሶ ተውበትና ይቅርታን መጠየቅ ለአላህ አላህን መጠየቅ አላህን ተውበት መጠየቅ ትልቅነት ነው ማለት ነው። እንዲሁም ደግሞ አላህ ተውበትህን ይቅር ባይ ነው የኛ ጌታ ማለት ነው። ስለዚህ አላህ ይቅር እንዲልክ ምንጊዜም ዱዓችን ከጎንህ ነን ማለት ነው። እንግዲህ የሚስቱ ጉዳይ ያው ታውቃላችሁ ከዛሬ ስንት ዓመት በፊት ነው ይሄ ነገር happen ያደረገው። ነገር ግን አሁን ያለችበት ያው ጥፋቱ በእርግጥ ጥፋቱ ሙሉ በሙሉ እሱ ላይ ነው። እሱም ደግሞ አምኗል ማለት ነው ጥፋቱ እንደሆነ ከእሷ ጋር ጥሩ ጊዜና ጥሩ ፍቅር ጥሩ በቃ ደስ የሚል ህይወት እየኖሩ ሳለ እንግዲህ ወንድ ልጅ እንደ እንትን የተልከፈከፈ አይደለም። ይህን ስላችሁ ሁላችሁንም ማለት አይደለም። ቀጥታ ወደ እሷ ወደ ሌላይቱ ማለት ነው አንድ ቀን ባያት በሰከንድ በደቂቃ ባያት ቅጽበት ወደ እሷ ሲማግጥ እንግዲህ ይህች እህታችን አንገቷን ደፍታ ብሶቷን ሁሉ ነገሯን በእንባዋና ለጌታዋ እየሰጠች ነበር ማለት ነው። በስተመጨረሻ ግን እንባዋ ፍሬ አፍርቶ በዚህ ነገር እንደዚህ ሰኢድም ልቡ ተሰብሮ እያለቀሰ አይተነዋል ማለት ነው። እውነት ለመናገር ይሄ ነገር ማለት ነው ለሁሉም ትምህርት ይሰጣል፣ ለሴትም ለወንድም። ይሄ ለወንድ ብቻ አይደለም ሀታሎ ለሴትም ትምህርት ይሰጣል ማለት ነው። ባል እያላችሁ በባላችሁ ላይ የምትማግጡ፣ ሚስት እያላችሁ በሚስታችሁ ላይ የምትማግጡ፣ ባል እያላችሁ ባል ያላየኝምና በስልክ እንዲሁም ደግሞ እሱ ለለበት አንዳንድ ነገሮችን አላስፈላጊ የሚያስጠሉ ድርጊቶችን ከባላችሁ ውጭ እንዲሁም ደግሞ ከሚስታችሁ ውጭ የምትልከሰከሱ ይሄ ለሁላችንም ለሴቱም ለወንድም ትምህርት ይሆናል ብዬ አስባለሁ። እውነቴን ነው የምላችሁ እና ስለዚህ አሁንም ወደ ራሳችሁ ተመልሳችሁ አንተም ተውበትን አድርገህ አላህ መልካሙን ትዳር አላህ ሷሊኋን እንዲወፍቅህ ምንጊዜም ዱዓችን ነው ማለት ነው። ነገር ግን የእህታችን ጉዳይ ያው አንተ እንዳልከው ሰኢድ እንዳልከው በፊት።
ወደ እስልምና መታ ነበር ከኔ ጋር የተገናኘ ነው ብለሃል ማለት ነው። አንድ ሰው ለፍቅር ወይም ደግሞ ለትዳር አንተን አፈቀርኩህና አንተን ወደድኩህ ብዬ አይደለም ሃይማኖቴን ቀይሬ የምመጣው ማለት ነው። ምክንያቱም ፍቅር ያልቃል። ፍቅር በማንኛውም ሰዓት አላቂ ነው ማለት ነው። ነገር ግን በእምነቱና በሃይማኖቱ የጸና መቼም አያልቅም። መቼም ወድጄና ፈቅጄ አምኜበት ከመጣሁኝ መቼም የምሄድበትና መቼም ሃይማኖቴን የምከዳበት ሃይማኖቴን የምለቅበት ምንም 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 አንደበትም የለኝ ማለት ነው። ስለዚህ በእርግጥ ስህተትህ ስህተት ነው። ነገር ግን እሷ ደግሞ አንተ ጋር direct እንደተለያያችሁ ከአንተ ጋር እንደተለያያችሁ ወደ ሃይማኖቷ ሄደች ማለት ይሄ ታማኝነት እንዲሁም ደግሞ ያኔ በእምነቷ ያልጸናች ናት ማለት ነው። ገባችሁ? ማንኛውም ሰው ሲጀመር ለፍቅር ብሎ ሃይማኖትን መቀየር አይቻልም። በፍጹም አንብቦ አምኖበት አጥንቶ ሁሉን ነገር ያኔ ተረድቶ ካልሆነ በስተቀር ፍቅር ባለቀ ቁጥር ሃይማኖትን እንደ እንትን እየቀያየሩ ይህ አስፈላጊ አይደለም። ነገር ግን በእርግጥ በሰለምት እህቶቻችን ላይ ብዙ ጫናዎች አሉ። እንኳን አይደለም አንተ ከርተሃት፣ አንተ ልቧን እንደዛ ሰባብረክ፣ አንተ በሰዓቱና በዛ ቅጽበት እንደዛ ልቧን ስትሰባብረው ከጎኗ ማንም ሰው በሌለበት ሰዓት፣ ከጎኗ ሰው በሌለበት ሰዓት እንደዛ ልቧን ስትሰብረው ሌላም ነገር መወሰን ትችላለች። ምክንያቱም በሰለምቴ እህቶቻችን ላይ ብዙ ጫና በቤተሰብ በሁሉም ነገር ብዙ ጫናዎች እንዳሉ እናውቃለን። ስለዚህ ጫናዎችን እንዲሁም ደግሞ ብዙ የሚደርስባቸውን ውጣ ውረድ፣ የሚደርስባቸውን ደባ፣ የሚደርስባቸውን ቅጽበት ነገሮችን ሁሉ ካልተቋቋሙ በስተቀር እንኳን አይደለም እንደዚህ ልቧን ሰብረህ እንደዚህ ክሷን ደም እንባ አስለቅሰሃት ሌላ ውሳኔ መወሰን ይቻላል ብዬ አስባለሁ። ነገር ግን በሃይማኖት በኩል መጀመሪያ ላይ እንዳልኳችሁ አምነሽበት እንዲሁም ደግሞ አጥንተሽ በቃ ሁሉን ነገር ተረድተሽ ካልሆነ በስተቀር ለሱ ፍቅር መተሽ እሱ ሲሄድ አንቺ መሄድ ይህ አስፈላጊ አይደለም። ነገር ግን እህታችን እያለች ያለችው በእርግጥ እኔ ወደ ክርስትና እምነት ሂጃለሁ አላለችም። እሷ በፍጹም አላለችም። እኔ አሁን በፊት ሙስሊም ነበርኩ፣ አሁን ወደ ሃይማኖት ተመልሻለሁ አላለችም። ይሄ ነገር ደግሞ ወደ ሃይማኖት እንዳይቀየር ማለት ነው። ገባችሁ? ሰይድ በእርግጥ ተጸጽተሃል። በሰዓቱ ሰለምቴ ሚስትህን ስታገባ ለአንተም አጅር አለው፣ በጣም ትልቅ አጅር ነበረ። ነገር ግን ያው በዛን ቅጽበት እንደዚህ በመፈጠሩ ሶሪ፣ በጣም እናዝናለን ማለት ነው። ነገር ግን ልጅቷ አሁን እያለች ያለችው ስለ እኔ ሃይማኖት ማንም የሚያገባው የለም፣ እኔ ትልቅ ሰው የትልቅ ሰው ልጅ ነኝ፣ ማንም ያኔ ተገርፌ ያደግኩ ነኝ፣ እባካችሁ በሃይማኖት አትግቡ ብላለች ማለት ነው እህታችን። ስለዚህ ሃይማኖት የግል ነው፣ ሀገር የጋራ ነው በሚባለው ያኔ እንውሰደው ማለት ነው። ገብቶሃል? አሁንም ይህንን ነገር እሷ በሃይማኖት አትውሰዱብኝ ብላለች ማለት ነው። እንግዲህ እሷ ያው በእርግጥ ሃይማኖትን ቀይረናል አለችም፣ ግን እንደምናያት ከሆነ ሃይማኖት ወደ ሃይማኖቷ እንደተመለሰች ነው የሚያሳየው። ልጇን ልጅም ትልቅ ልጅ እንዳደረሰች ከሱ ከለይታ ከሌላ ሰው ወልዳ፣ ከሌላ ልጅ ወልዳ ልጁ ማሻላ ትልቅ ልጅ ሆኗል ማለት ነው። ነገር ግን ከዛም ከልጁ አባት ተለይታ አሁን ሌላ የራሷን ህይወት እየኖረች እንዳለች ሰምተናል ማለት ነው። በቃ እኔ በዚህ ነገር አጭሩንና የመጨረሻውን የሚቋጭ ነገር ቢኖር አንተም እሷም አፉ ብለሃት፣ አንተም አፉ ብለሃት ማለት አንተ እሷ አፉ የምትልህን ነገር ምንም የለም። በእርግጥ ምንም አንተን የበደልካት ተበዳይ እሷ ናት። ነገር ግን አውፉ እንድትልህ ጠይቃት፣ አውፉ ትበልክ። አንተም መልካም ትዳር ይወፍቅህ፣ እሷም ደግሞ ለእሷ ያለውን ህይወቷን ትኖር ማለት ነው። በእርግጥ የራሷን ህይወት ጀምራለች። ነገር ግን አግብታለች አላገባችም አላሁ አለም። ግን ከልጇ አባት ጋር ከወለደችው ከልጇ አባት ጋር እንደተለያየ ተናግራለች ማለት ነው። ህይወት የጋራ ነው። ስለዚህ ህይወት ማለት ትዳር ያኔ አንተም አውፉ ብላህ ትዳርህን ምራ፣ መልካሙን ጥሩን ትዳር ይወፍቅህ። ለአንተም ጥሩ አይደለም በሚዲያ ላይ እየመጣህ እያለቀስክ እንደዚህ መሆኑ ጥሩ አይደለም። እሷም ደግሞ እባክህን እረፍ ብላለች ማለት ነው። ተው እረፍ፣ እኔ ካሁን በኋላ በአንተ ምንም የምሰጠው መልስ የለኝም። ስለዚህ እኔ የዩቱብ መሸቀያ አታድርገኝ፣ እረፍ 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 ብላለች ማለት ነው እህታችን። እንግዲህ እህቴ አላህ ትክክለኛውን ቀጥተኛውን መንገድ ይምራሽ። ያው እንዳልኳችሁ ሃይማኖት ከባድ ነው። ሃይማኖት sensitive ነው። ሃይማኖት ደግሞ ከምንም እና ከማንም በላይ በላጭ ነው እና ያው አምነሽበት ሁሉን ነገር መተሽ በነበር ጥሩ ነው። ግን አላህ ወደ ትክክለኛው መንገድ እንደሚመራሽ ተስፋ አለኝ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። ምንጊዜም የምለቃችሁ ቪዲዮ እንዲደርሳችሁ የደወል የ notification ምልክቷን መጫን አትርሱ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።